ለኢትዮጵያ ሕዝብ አጠቃላይ ከእኔ የማይሻል አለ ለማለት አልችልም። ሁላችሁም ከእኔ ትሻላላችሁ። ትዳሬን በወጉ መምራት ባለመቻሌ ትዳሬን ያፈረስኩት ተጠያቂ እኔ ነኝ። ሐዘኑ እጥፍ ድርብ ሆነ። ሰማይ ናስ ሆነብኝ፣ ምድርም ብረት ሆነብኝ። ራስን ለማጥፋት ብዙ መጠበብ አያስፈልግም ነበር። እኔ ግን ተጠበብኩ። ቀጥ ብዬ ከምሽቱ 5 ሰዓት ሲሆን ወደ ጭላሎ ተራራ ራሴን ለማጥፋት ሄድኩ። ካለህ ለምን አትደርስልኝም? ለምን ለመኖር በቂ ምክንያት አትሰጠኝም? ጅቦች ዙሪያዬን ነበሩ ለካ። ምናልባት ፈጣሪ ካለ ኃጢአቴን ለምን አልናዘዝም አልኩ። ክፉ ሐሳብ ሁሉ ከሰይጣን እንደሚመጣ የተረዳሁበት አጋጣሚ ነበረ። ጠረኔም ሽታዬም ተቀየረ። ከሰይጣን በስተቀር፣ ከአዳልሞቲና ከጠቋር በስተቀር በየትኛውም ሃይማኖት ውስጥ ያላችሁ እናንተ እድለኞች ናችሁ። ምክንያቱም እዛ ፈረቀሳ የሚባለው አገር ያላችሁና ወደዛ የምትሄዱ ትናንሽ ሱሶችን እየተለማመዳችሁ ያላችሁ ወጣቶች በጫት፣ በሲጋራ፣ እግዚአብሔርን ባለማወቅና በስጋዊነትና በዓለማዊነት ምኞት ትዳሬ ፈረሰ። በልጄ አማካኝነት እግዚአብሔር እንዳዳነኝ አሁን ላይ ይሰማል። ሕይወቴ ተለውጦ ደስታዬ በፈጣሪ ላይ የተመሰረተ ሆነ። I'm sorry to say this። ሰይጣን ሕይወታችሁን ብቻ ሳይሆን፣ ስጋችሁን ማጥፋት ብቻ ሳይሆን የሚፈልገው እናንተን ከእግዚአብሔር መንግስት አጉድሎ ለዘላለም ሲኦል ማቆየት ነው። አልሆን ሲላት ወደ ግራር ትለዋለች ጣር ጣር ጣር። አሰላ high school መምህር ሆኜ ቀጠልኩ። ለመጀመሪያ ጊዜ እንግሊዝኛን 12ኛ ክፍል እያስተማርኩ ለ2 ዓመት ከቆየሁ በኋላ ተመልሼ ደግሞ አማርኛ ቋንቋን እዛው 12ኛ ክፍል እያስተማርኩ በመምህርነት ራሴን በጥሩ ሁኔታ መምራት ጀመርኩ። የተደላደለ ህይወት ጀመርኩ። በቃ ወደፊት ቤት እሰራለሁ፣ ቦታም እመራለሁ፣ ሰው ሆናለሁ ብዬ ሳስብ ግን ተምሬ ምን አደረግኩ ለእናት ሀገሬ የሚል ነገር መጣብኝ። እንግዲህ ተምሬ ምንም አስተዋጽኦ ማላደርግ ከሆነ ይሄ ዲግሪ የሚሉት ምን ትርጉም አለው? ስለዚህ ለምን ቲያትር አልጽፍም አልኩ። በእውነቱ ተሰጥኦ ነበረኝ። ትዝ ይለኛል፣ የመጀመሪያው ተሰጥኦዬን ያወቅኩት በዩኒቨርሲቲ እያለን ሁለተኛ ዓመት ላይ ግጥም ጻፉ ተብሎ አንዲት ግጥም ጻፍኩኝ። ግጥሟን አስታውሳታለሁ በቃል፣ አይ ወይኔ የምትል ነች። ወይኔን ስታዘባት በድማሜ ታማክራለች አጣጥን ደሞ ዛፍላ ሰንሰልን፣ አልሆን ሲላት ወደ ግራር ትለዋለች ጣር ጣር ጣር፣ አይ ወይኔ አታውቅልኝ ለእኔ፣ ኧረ የሷስ መጥኔ መጥኔ መጥኔ። በዛን ጊዜ ይህን ግጥም ጽፌ ለመምህሬ ስሰጣቸው ምን አሉ? It is poetic፣ በጣም ዘይቤያዊ ነው፣ የስነ ግጥም ተሰጥኦ አለህ አሉኝ። Lecturer ኤ ይህን ካሉኝ ጊዜ ጀምሮ ብዙ ግጥሞች ጽፌያለሁ። በኋላም ደግሞ ቲያትሮችን መጻፍ ጀመርኩኝ። እነዛን ቲያትሮች ግን ከዩኒቨርሲቲ ስወጣ ለጥቂት ጊዜ ከኔ ጋር ቆዩ። በኋላ ቤት ስቀይር ምን ስል ጠፉ። አሁን ወደ high school ስመጣ እነኚህን ቲያትሮች ለማግኘት ስላልቻልኩ አዳዲስ ቲያትሮች ጽፌ ለማህበረሰቡ አስተላልፋለሁ የሚል ሀሳብ፣ ከፍተኛ ሀሳብ ሲመጣ ትንሽ gap አድርጌ የነበረውን ጫትና ሲጋራ ጀመርኩ። በኃይል ማጨስ፣ ሌሊቱን በሙሉ መቃም ጀመርኩ። እናም ቲያትር መጻፍ ጀመርኩ። በእውነቱ እጅግ የተሳኩ ቲያትሮችን በግጥም አማካኝነት ጽፌ በመድረክ ላይ መዋል ጀመርኩኝ። በትምህርት ቤት ውስጥ ያሉት መምህራን እንደዚሁም ተማሪዎች እጅግ ተባባሪ ሆኑ። እንዲሁም ደግሞ በአሰላ አካባቢ የነበሩ ሰዎች ስለ ቲያትሩ የሰሙ ወደ ቲያትሩ መጉረፍ ጀመሩ። በ6 ወር አንድ ቲያትር፣ በአጠቃላይ ዘጠኝ ቲያትሮችን በመድረስ እንደዚሁም ደግሞ በማዘጋጀት ተዋኝ በመሆን አካሄድ ነበረ። በዚህ ሁሉ ትዳር ደግሞ ያው እግዚአብሔር የተወደደች ሚስት በጊዜው ሰጥቶ የነበረና አገባሁኝ። አስቡት፣ የእግዚአብሔርን ቃል ምንም ነገር አላውቅም። ትዳር ለምን አስፈላጊ እንደሆነ፣ ልጆችስ መውለድ ለምን አስፈላጊ እንደሆነ ምንም አልረዳም። የእግዚአብሔር ዓላማ ይሁን አይሁን፣ የሰው ዓላማ ይሁን አይሁን ለይቼ አላውቅም ነበረና ያን ቲያትር እያካሄድኩ እያለሁ ከባለቤቴ ጋር ብዙ አልኖርንም። 2-3 ዓመት ከኖርን በኋላ አንዲት ልጅ አፍርተን ባለቤቴ ምንም የህይወት ለውጥ በማጣቷ ትታኝ ሄደች።
ልጄም ከኔ ጋር ቀረች። ይሄ ትልቅ የህይወቴ ጠባሳ ማለት ይሄ ነው። ባለቤቴን እጅግ ወዳታለሁ። የመጀመሪያም ሚስቴ ነች። ከዛም የተነሳ ከእሷ ጋር ለመኖር ጉጉት አለኝ። አብሬ ደግሞ ቲያትሩን እጅግ ወዳለሁ። ቲያትሩን ሳዘጋጅ ከራሴ ነው አብዛኛውን ወጪ የማደርገውና ለጫቱ፣ ለሲጋራው፣ ለልጆቹም ሻይ የሚወጣ ነገር አለና ከዛ የተነሳ ትዳሬን በወጉ መምራት ባለመቻሌ ትዳሬን ያፈረስኩት ተጠያቂ እኔ ነኝ። አሁን ግን በእውነት ጥሩ አጋጣሚ ነው። ይሄ ምህረት ከእግዚአብሔር ወይም ከፈጣሪ ለማግኘት ጥሩ አጋጣሚ ነው። ይሄንን መናገሬ በእውነት እግዚአብሔር ምህረት ያደርግልኝ። ያ ትዳር በእኔ ምክንያት ፈረሰ። በጫት በሲጋራ እግዚአብሔርን ባለማወቅና በስጋዊነትና በዓለማዊነት ምኞት ትዳሬ ፈረሰ። ልጄ ከኔ ጋር ቀረች፣ እኔም ደግሞ ብቻዬን ከልጄ ጋር ቀረሁ። አሁን ቲያትሩንም መቀጠል አልቻልኩም። የማስበው ስለ ልጄ ሆነ፣ የማስበው ስለ ባለቤቴ ሆነ። ሆኖም ባለቤቴን መልሼ ላገኛት አልቻልኩም። ልጄ ግን አብራኝ አለች። ሁልጊዜ እናቴን ብላ ትጠይቀኛለች። እኔ ደግሞ እናቷን የገባችበት ገብቼ በፍቅር አባብዬ መመለስ እፈልጋለሁ። ሆኖም ለዛም ይሆን በቂ ገንዘብና ኢኮኖሚ ስላልነበረኝ ያው ተለያይተን ቀረን። ሐዘኑ እጥፍ ድርብ ሆነ። ነገርህን እንደው አጠር አድርገው የምትሉኝ ከሆነ ይሄ ነገር ወዴት የሚያመራ ይመስላችኋል? አድማጮች፣ እውነት ለመናገር ከሆነ ይህንን የምትሰሙ የምትከታተሉ ከሆነ ትክክለኛውን ነገር መገንዘብ ትችላላችሁ። እግዚአብሔር የሌለበት ሕይወት፣ confidence የሌለው፣ በራስ መተማመን የሌለው፣ በእግዚአብሔር ላይ መደገፍ የሌለው ሕይወት ውስጥ ገብቼ ባዶ ቀፎነት ተሰማኝ። ቅድም ሲጀምር እንዳልኳችሁ ሰማይ ተደፋብኝ፣ ሰማይ ናስ ሆነብኝ፣ ምድርም ብረት ሆነብኝ። መራመድም ማሰብም መናገርም ከአቅሜ በላይ ሆነብኝ፣ ኑሮ ከአቅሜ በላይ ሆነብኝ። ስለዚህ ለምን ራሴን አላጠፋም የሚል ውሳኔ የመጣው ያን ጊዜ ነው። ራስን ለማጥፋት ብዙ መጠበብ አያስፈልግም ነበር። እኔ ግን ተጠበብኩ። ራሴን አጠፋለሁ፣ ልጄንም ለእናቷ ወስጄ እሰጣለሁ ወይም ለአያቷ ተዋለሁ። ከዚህ ህይወት እገላገላለሁ። ምክንያቱም ይሄ ምድር ይሄ ሰማይ ፈጣሪ የለበትም። ፈጣሪ ቢኖር ኖሮ እኔን ሊመራኝ፣ እኔን ሊያስተካክለኝ፣ ህይወቴንም ሊለውጥ ይገባ ነበር። ህይወቴን ያልለወጠ፣ እኔን ያላስተካከለ፣ እናም ለመኖር confidence ያልሰጠኝ፣ አለሁ ያላለኝ ፈጣሪ እኔ እሱ ፈጣሪ ነው ልል አልችልም። ስለዚህ ጠቋር ፈጣሪ አይደለም አልኩ። ለአዳልሞቲ በፊትም ተከታይ አይደለሁም፣ ግን ሁለቱም አዳልሞቲም ጠቋርም መብቴ አይደሉም አልኩ። እማቃቸው በውል እማቃቸው እነሱን ነው። እኔ ፈጣሪ እግዚአብሔር ሲሉ ሰማለሁ እንጂ በእግዚአብሔር ላይ ሰው ትልቅ እምነት ኖሮ ትልቅ ነገር ሲሰራ እግዚአብሔርን ሲያገለግል እኔ ብዙ አላየሁ። ምክንያቱም ሁሉም ሰው ተንጋግቶ ወደ ቤተ ክርስቲያን ይሄዳል፣ ወደ ተለያዩ ወደ መስጊድ ይሄዳል። ደግሞ በዛ እግዚአብሔርን አከበርኩበት ባለበት ቀን ጠጅ ይጠጣል፣ ይጣላል፣ በዱላ ተደባድቦ ተፈነካክቶ ወይም ደግሞ እከሌ እከሌን ገደለው እነከሌ እከሌን ገደሉት ነው እንጂ ሲል የሰማሁት። እኔ በእውነት እግዚአብሔር ያለበት ግድያ አለ ብዬ ማሰብ ይከብደኛል። እግዚአብሔር ያለበት ሕይወት እንደዛ አይነት ሕይወት ነው ብዬ ማመን ስላቃተኝ ፈጣሪ በሰማይም የለም በምድርም የለም፣ ስለዚህ ምድርም ሰማይም ፈጣሪ አልባ ነች በሚል ሕይወት ውስጥ ተጨናንቄ ከምኖር ለምን ራሴን አላጠፋም ብዬ ወሰንኩ። ይህ ውሳኔ ከባድ ነበር። 1989 ነው ይህ ውሳኔ። ስለዚህ ራሴን ለማጥፋት ቅድም እንዳልኳችሁ ተጠበብኩ እላችኋለሁ። እንዴት? አሁን ራሴን ማጥፋት ያለብኝ ማንም ሰው ሳያውቅ ደግሞ ሰውም ሬሳዬን አግኝቶ እንዳይቀብረኝ በሚያደርግ ሁኔታ ነው ብዬ አሰብኩ። ስለዚህ ጭላሎ የሚባልን አሰላ ወይም አርሲ ውስጥ የምታውቁ ከሆነ ጭላሎ ተራራ፣ ከዛ በፊት ለስነ ጽሁፍ ስል ተማሪዎችን ይዤ ወደ 180 200 የሚሆኑ ተማሪዎችን ይዤ 5 ጊዜ ተራራው ላይ ወጥቻለሁ። በዛም ተማሪዎች ስነ ጽሁፍን ይጽፋሉ፣ እኔም ግጥም አነብላቸዋለሁ። ያን ቦታ በትክክል አውቀዋለሁ ለማለት ነው። ስለዚህ ለምን እዛ ሄጄ አልሞትም አልኩኝ። በዛ ውሳኔ መሰረት 1989 ራሴን ለማጥፋት ሩቅ ሄድኩኝ።
መታወቂያዬን ምኔን ምኔን ሁሉ ቀዳድጄ ከጣልኩኝ በኋላ ደብዛው እንዳይገኝ አድርጌ ኪሴ ውስጥ ያለችውን ሳንቲምም ብርም ከጣልኩኝ በኋላ ቀጥ ብዬ ከምሽቱ 5 ሰዓት ሲሆን ወደ ጭላሎ ተራራ ራሴን ለማጥፋት ሄድኩ። በእርግጥ ይሄ አሳዛኝ ክስተት ነው። አሳዛኝ። በዛን ጊዜ ጅቦች ሰውን የበሉበት ጊዜ ነው። አውቃለሁ ያንንም። በዛ ጨለማ ባትሪ የለኝም፣ ግን መንገዱም በትክክል መቼም እግዚአብሔር እየመራኝ አልልም፣ ሰይጣን እየመራኝ ማለት ግን እችላለሁ አሁን ላይ ማለት ነው። ያን ጊዜ ግን ማን እንደሚመራኝ አላውቅም። እልህ፣ ብስጭት፣ ተስፋ መቁረጥ እና ራስን የማጥፋትና የማረፍ ጉጉት፣ ራሴን ካጠፋው በኋላ ማርፍ ነው የመሰለኝ። ስለዚህ ቀጥ ብዬ ሄድኩ። ሌሊት ወደ 8 ሰዓት አካባቢ ስል ተራራው ጥግ ላይ ደረስኩ። ተራራው ጥግ ላይ አስታ አለ፣ አስታ የሚባል ዛፍ አለ እና እጅግ ገደል ነው። ደግሞም ጫካው እጅግ የሚያስፈራ ነው። እሱን ሰንጥቄ ወደ ተራራው መውጣት ግን አቃተኝ። አይምሮ እምቢ አለ። አይምሮ እምቢ ሲለኝ ለምን ራስን ለማጥፋት ሩቅ ምን አስኬደኝ፣ ተራራው ግርጌን ማጥፋት እችላለሁ ብዬ አንድ ቁንጥር የተተበተበ ዛፍ እንደምንም ብዬ እዛ ላይ ወጣሁና ራሴን በቃ አንቄ ለመግደል አስቤ እዛ ላይ ወጣሁ። ወጥቼ ከመግደሌ በፊት ራሴን እስከ ዛሬ ድረስ የበደልኩትን ፈጣሪ፣ የበደልኳቸውን ሰዎች ምናልባት ፈጣሪ ካለ፣ ይሄ ነው እንግዲህ በጣም እኔ ልቤን የሰበረው ነገር ይሄ ነው። ምናልባት ፈጣሪ ካለ ኃጢአቴን ለምን አልናዘዝም አልኩ። ኃጢአቱን ቢናዘዝ የሚል ነገር፣ ሰው ንስሐ ቢገባ መንግስተ ሰማይ ይወርሳል የሚል ነገር እንዲሁ የስሚ ስሚ ሰማ ስለነበር ንስሐ ማለት ሰው የሰራውን ኃጢአት ሁሉ ማውራት አለበት ብዬ አምን ነበረና እዛ ዛፍ ላይ ሆኜ ኃጢአቴን አንድ በአንድ መቁጠር ጀመርኩ። ሀ ብዬ ከልጅነቴ ጀምሮ የማውቃቸውን በአእምሮ ሰሌዳ በልቦናዬ የተጻፉትን ኃጢአት ሁሉ ከተናገርኩኝ በኋላ ቀና ብዬ ሳይ ያው ሰማይ ላይ ቱግ ቱግ የሚሉ ከዋክብቶች አሉ። እንዲህ ደግሞ አግድም ስመለከት ጅቦችን አየሁ። ጅቦች ዙሪያዬን ነበሩ ለካ። እኛ ልጅ ሆነን ጅብን የምናውቀው በአይኑ ነው። በጨለማ ውስጥ አይኑን ሲወረውር ልክ እንደ መብራት ወይም እንደ ባትሪ ጨለማውን ይሰነጥቃል የጅብ አይን። ስለዚህ አየኋቸው፣ አዩኝ፣ ወደ እኔ ግን አልመጡም። ምናልባት የ100 ሜትር ርቀት ነበረ። እግዚአብሔር ብዬ ግን ስጮህ አሁን ድረስ ያ ጩኸት መልሶ በሕዝነ ሕሊና ያስተጋባል። ካለህ ለምን አትደርስልኝም? ለምን ለመኖር በቂ ምክንያት አትሰጠኝም? በቂ ምክንያት የለኝም ለመኖር፣ ያለችኝ አንድ ልጅ ብቻ ነች። ለምንድን ነው የምኖረው? ምን ትርፋለው ከመኖር ብዬ እጠይቅ ነበረ፣ አጣይቅ ነበረ። በዚህ ሂደት ውስጥ ጅቦችም ሳይበሉኝ እኔም ምንም ሳልሆን ነጋ። ተመልሼ በመጣሁበት መንገድ ወደ ባዶ ቤት ሄድኩ። ልጄን አየኋት፣ ደህና ነች። ሳምኳት፣ የሆነ ነገር ገዛሁላትና ተመልሼ ወደ ቤቴ ሄድኩ። እሷ አያቷ ጋር ነበረች። ዳዶ ወዴትም እንዳትሄድ ብላኛለች። አባባ እንደማለት ነው። ይሄ ትልቅ መልእክት ነበረው። ያን ዕለትም ራሴን አጠፋለሁ ብዬ ስሄድ እናም ልሰናበታት ስሚያት ወዴት ነው የምትሄደው አለችኝ። ትንሽ እኮ ነች ስትለኝ አይ ሄዳለሁ ግን አልመለስም ስላት ዋ ዳዶ ጅብ እንዳይበላህ ብላኝ ነበር። ታዲያ ስመለስ ወደ ከተማው ለመመለስ ምክንያት የሆነችኝ ይቺ ቃል ነች። አሁን አሁን ላይ ግን ልቦናዬም ሆነ መንፈሴ እግዚአብሔር በሌላ ነገር ተናግሮ ሊያድነኝ አይችልም። Why እኔ አላቅም። እግዚአብሔር አይዞ ቢለኝም እኔ አልረዳም። እኔ አባት ሆናለሁ ቢለኝም አላውቅም እግዚአብሔርን። ስለዚህ ልጄን ነውና ማቀው በልጄ አማካኝነት እግዚአብሔር እንዳዳነኝ አሁን ላይ ይሰማኛል። እኔ ባላቀውም ከመጸነሴ አስቀድሞ ያውቀኝ የነበረ፣ በመጸነሴም የጠበቀኝ፣ እንድወለድ ያደረገኝ፣ በዚህ ሕይወት ውስጥ ሁሉ ከአደጋ የጠበቀኝ አምላክ በሕይወት እንድኖር ለካ ፍላጎትና እቅድ ስለነበረው በልጄ አማካኝነት አዳነኝና አዲስ ሕይወት ተጀመረ። ምን አይነት ሕይወት ብላችሁ አትጠይቁኝ። በቀጥታ 2 ቀን ቤቴ ያለ እህል ውሃ ከቆየሁኝ በኋላ አንድ ጓደኛዬ የሰጠኝን ትራስ አድርገው የነበረውን መጽሐፍ ቅዱስ አነሳሁና እስቲ አንተ እግዚአብሔር ካለህ አሁን ይቅር ብለኸኝ ከሆነ ከኃጢአቴ እስቲ አንድ ቃል ስጠኝና እስቲ አንብቤው ልዳንበት አልኩኝ። ዛሬ ላይ ሳስታውስ የዮሐንስ ወንጌል 3:18 አካባቢ ይመስለኛል። አሁን እርግጠኛ መሆን እችላለሁ። ሰው ስራው ክፉ ስለሆነ ወደ ብርሃን አይመጣም የሚል ቃል አገኘሁኝ። ሰው ስራው ክፉ ስለሆነ ወደ ብርሃን አይመጣም። ዋ! ለመጀመሪያ ጊዜ አንድ እውነተኛ ስሜት አይምሮና ልቤን ወረረው። ያ ስሜት ምንድን ነው? እኔ ክፉ እንደሆንኩ ስራዬም ክፉ እንደሆነ በሚገባ ተረዳሁ። በዚህም ምክንያት ፈጣሪን እንዳልፈለግኩትና ፈጣሪ የለም ብዬ እንደምኖር በጣም እርግጠኝነት ሕይወቴን መንፈሴን ተቆጣጠረው። ወዲያውኑ ጊዜ አልወሰድኩም። መጽሐፉን ብድግ አረኩና ልብሴን እንዳለ ለባብሼ ስላደርኩኝ በሩን ሳልቆልፈው የተከራየሁበትን ቤት መጽሐፍ ቅዱስን ይዤ ወደ ከተማ ወጣሁ። ወዴት እንደምሄድ በእርግጠኝነት አላውቅም። አንድ ሰው ከፊት ለፊቴ ብዙ ከሄድኩ በኋላ መጽሐፍ ቅዱስ ይዞ እሱም ከፊቴ ይሄዳል። ወንድም አልኩት፣ አጠገቡ ደረስኩና ወዴት ነው የምትሄደው አልኩት። እዚህ ሉትራን ኮንፈረንስ አለና እዛ ነው የምሄደው አለኝ። ምንም ከዛም በኋላ ያን ሰውዬ ዱካ መከተል ጀመርኩ። አርዱ ሉትራን ቤተ ክርስቲያን እውነትም ዳስ ተጥሎ ሰዎች ሁሉ ተሰብስበው የእግዚአብሔር ቃል እየተሰበከ ደረስኩና እዛ ተቀመጥኩኝ። ምንም የሚናገሩት ነገር አይሰማኝም፣ ስብከቱ አይሰማኝም። ግን እኮ በማይክራፎን ነው የሚናገሩት። እኔ ልቦናና አይምሮ ውስጥ ግን ምንም ነገር የለም። እኔ ልቦና ውስጥና አይምሮ ውስጥ ያለው አንድ ነገር ብቻ ነው። ማን ነው እኔን መጽሐፍ ቅዱስ ቃል የሚያስተምረኝ የሚል ጥያቄ ግን ነበረኝ። በኋላ መጨረሻው ላይ እስከ ዛሬ ጌታን ያልተቀበላችሁ፣ ኢየሱስ ክርስቶስን እንደ ግል አዳኝ ያላገኛችሁ ሰዎች ካላችሁ ወደዚህ ወደ መድረኩ ኑ ሲሉ እኔ ሰባኪው ሳይጨርስ ይሄን ቃል ብቻ አዳምጫለሁና ቀጥ ብዬ ወደ መድረክ ሄድኩኝ። የመጀመሪያው ሰው ሆንኩ። ኃጢአታችንን ተናዘዙ በሉ እንግዲህ አሁን እኔ የምለውን በሉ ሲባል ሙሉ በሙሉ ኃጢአታችሁን ተናዘዙ የሚለው ቃል ውስጤ ቢያንቃጭልም ሰውየው ወይም ሰባኪ የሚለውን አልኩና ኑ በሉ ትምህርት ይሰጣችኋል የመጽሐፍ ቅዱስ ትምህርት ተብለን ተወሰድን፣ ተጸለየልን፣ ፕሮግራም ተያዘልን። ከዛን ቀን ጀምሮ ለመጀመሪያ ጊዜ ሲጋራ ማጨስ አቆምኩ፣ ጫት መቃም አቆምኩ። በዛን ዕለት ማለት ይቻላል ለመጀመሪያ ጊዜ አይምሮዬ የተስተካከለ፣ ልቦናዬ የተስተካከለ። እናም ከዚህ በኋላ መጽሐፍ ቅዱስን አጠናለሁ፣ እማራለሁ። ደግሞ ጌታ ኢየሱስ ክርስቶስን እንደተቀበለ ሰው ሁሉ ተለውጬ እግዚአብሔርን አገለግላለሁ የሚል ሐሳብ አደረብኝ። ክብር ለእግዚአብሔር ይሁን። አንድ ነገር ግን የማስታውሰውን ብነግራችሁ ደስ ይለኛል። ከዛ በፊት ቲያትሩ የመጨረሻው ቲያትር ላይ ስሰራ ያን ቲያትር ሳዘጋጅ እኔ ስለ መጽሐፍ ቅዱስ አላውቅም ብያቸዋለሁ። ግን የመጽሐፍ ቅዱስ ቃል ቲያትር ውስጥ ነበረ። ምን የሚል? በምድረ በዳ የሚጮህ ድምፅ፣ ያልሰማ ይስማ፣ አዋጅ አዋጅ፣ የሰማም ላልሰማ ያሰማ። እነሆ በምድረ በዳ የሚጮህ ድምፅ፣ ተራራው ዝቅ ይበል፣ ኮረብታው ይስተካከል፣ ሸለቆውም ይሙላ፣ ሥጋ ለባሽ ሁሉ የእግዚአብሔርን ክብር እንዲያይ እያለ መጥመቁ ዮሐንስ ከምድረ በዳ መጥቶ በወገቡ ላይ ጠፍር ታጥቆ እናም ፀጉሩን አሳድጎ ለእስራኤል ለይሁዳና ለገሊላ መስበክ ጀመረ። የንስሐ ስብከት መስበክ ጀመረ። የንስሐ ጥምቀት ማጥመቅ ጀመረ። ክርስቶስም በኋላ መጣና መንገድም እውነትም ሕይወትም እኔ ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አለ። ክርስቶስም አስተማረ፣ ዮሐንስም ነቢዩ መሰከረ። ነገር ግን ዮሐንስም በመጨረሻው አንገቱ ተቀልቶ ሞተ። ክርስቶስም አስተምሮ ተሰቀለ። እኔም ዕጣ ፋንታዬ ይኸው ነው፣ አስተማሪ ነኝ። ካስተማርኩ በኋላ ያው እንደ ክርስቶስ እሰቀላለሁ የሚል ቃል ነበረ። ከየት መጣ አላውቅም። ጌታን ከተቀበልኩ በኋላ ይሄ ቃል መልሶ አንቃጨለብኝ። አንድ ነገር ግን እዚህ ላይ መልካም ነገሮች ወይም ደግሞ መልካም ሐሳብ ሁሉ የሚመጣው ከእግዚአብሔር ሲሆን ክፉ ሐሳብ ሁሉ ከሰይጣን እንደሚመጣ የተረዳሁበት አጋጣሚ ነበረ። ይሄ ትዝ ይለኛል ቲያትር በማዘጋጅበት ጊዜ። ነገር ግን ጌታን ተቀብዬ መጽሐፍ ቅዱሴን ይዤ ተመልሼ ወደ ቤቴ ከገባው በኋላ እንደነገርኳችሁ በዛን ዕለት ሲጋራ አቆምኩ፣ ጫት አቆምኩ፣ መጠጥ አቆምኩ። ሕይወቴ ያን ዕለቱ ነው የተቀየረው። ጠረኔም ሽታዬም ተቀየረ። ሲጋራ ሲጋራ ይሸት የነበረው ሰው ጤናማ ሽታ፣ ጤናማ ጠረን፣ መጽሐፍ ቅዱስን ማንበብ፣ ቤተ ክርስቲያን መመላለስ፣ መጸለይ፣ የእግዚአብሔርን ቃል መማር ጀመርኩ። ከልጄ ጋር ጥሩ ግንኙነት ፈጠርኩ። የደስታ ሕይወት እናም ማራኪ ሕይወት ጀመርኩ። እስካሁን ያለውን ታሪኬን በተጨባጭ እኔው ራሴ በአካል ተገኝቼ ነግሬያቸዋለሁ። ከመጀመሪያው ልጄ እናት በእኔ ጥፋት፣ በእኔ ደካማነት ትዳሬን በማፍረሴ እጅግ ቢጸጽተኝም እግዚአብሔር ግን የካሳ ዘመን ደግሞ አዘጋጅቶ በጌታ ሳለሁ እጅግ የተወደደችና የከበረች በጌታ የሆነች ባለቤት ሰጥቶኛል። ከዚች ባለቤቴ ሁለት ልጆች አሉኝ። በአጠቃላይ ሶስት ልጆች አሉኝ። ትዳሬን፣ ልጆቼን እግዚአብሔር ባርኮልኝ ልጆቼ እግዚአብሔርን የሚፈሩ፣ በቅን መንገድ ላይ የሚሄዱ፣ እንዲሁም ደግሞ ሰውን ሁሉ የሚወዱ፣ አእምሯቸው የተባረከ ልጆች የሰጠኝ ጌታ ኢየሱስ ክርስቶስ ነው። የተባረከች ባለቤትም የሰጠኝ ጌታ ኢየሱስ ክርስቶስ፣ እሱ እንድታመሰግኑልኝ እፈልጋለሁ። እንግዲህ ትዳሬም ስራዬም አጠቃላይ አሁን ያለሁበት ሕይወቴ ሁሉ ውበትን እንደዚሁም ደግሞ ጥሩ መንፈስ የተጎናጸፈው ጌታን በመቀበሌ ነው። ከዚህ ሕይወት በኋላ አዲስ ለውጥ ተገኘ። ያ ለውጥ የአእምሮ ለውጥ ነው ብዬ አላምንም። የልብ ለውጥ ነው፣ የመንፈስ ለውጥ ነው። ያስጨንቀኝ የነበረው መንፈስ ለቆ ደስ የሚያሰኝና በሕይወቴ ውስጥ ሁሉ የበላይ ሆኖ የተቆጣጠረኝና የሚመራኝ መንፈስ በውስጤ ገባ። ያ መንፈስ የእግዚአብሔር መንፈስ ነው። ክቡር የሆነው ቅዱስ የሆነው ሰማያትን የፈጠረው የእግዚአብሔር መንፈስ በውስጤ በማደሩ ለሰዎች ቅን ልቦና፣ ቅን ሐሳብ፣ ለራሴም ቅን ሐሳብ፣ አጠቃላይ ለምድርም ለሰማይም ላለው ነገር ሁሉ ቅን ልቦና አደረብኝ። የእግዚአብሔርን ቃል ባነበብኩ ቁጥር፣ ከወንድሞችና ከእህቶች ጋር ህብረት ባደረግኩ ቁጥር በጣም ደስተኛ ሆንኩ። ስለዚህ አሁን የህይወት ዓላማ አለኝ። ዓላማዬም ኢየሱስ ነው። ኢየሱስ ደግሞ ለእኔ ጌታዬ፣ አምላኬ፣ ሕይወቴ ሕይወቴ። ግን በትክክለኛው ቃል ግለጸው ብትሉኝ አባቴ፣ እናቴ፣ ወንድሜ፣ እህቴ። ምናልባት ይህ አባባል ለአንዳንዶቻችሁ ሊገርማችሁ ይችላል። ስቸገር የችግሬን ቋጠሮ የሚፈታ፣ ስጨነቅ እንዳልጨነቅ የሚያደርገኝ፣ ጥያቄ ሲፈጥርብኝ ጥያቄዎችን የሚመልስልኝ፣ ሲቸግረኝ እንኳን በጣም ሲቸግረኝና challenge የሆነ ነገር ውስጥ ስገባ ከ challenge የሚያወጣኝ፣ በመልካም መንገድ ላይ እንድሄድ ሁልጊዜ በህይወት የሚመራኝ ጌታ በማግኘቴ ህይወቴንም መንፈስ ቅዱስ ስለተቆጣጠረው የደስታ ህይወት ጀመርኩ። ብዙም አልቆየሁም። የእግዚአብሔርን ቃል ተምሬ እንደተጠመቅኩ ኢየሱስ ክርስቶስ ያድናል ብዬ እንደ እብድ በገበያ ውስጥና በየአካባቢው ሁሉ ወንጌልን ስመሰክር ለ25 ዓመታት ቆይቻለሁ። በዚህ ውስጥ ሁሉ ንጹህ ልብስ ለብሼ፣ ደስ የሚል ንጹህ ነጭ ልብስ ለብሼ እናም ንጹህ መጽሐፍ ይዤ፣ የእግዚአብሔርን ቃል ይዤ ኖሬያለሁ። ግን ንጹህ ልብስ ለብሼ ደግሞ ወዳልተፈለገ ወደ ገንዳ ውስጥ፣ ወደ ቆሻሻ ውስጥ የወደቅኩበት ጊዜም ነበረ። ያ ማለት ስጋ ደካማ ነው፣ መንፈስ ብርቱ ነው። ይሁንና ስወድቅ እያነሳኝ ደግሞም ሳጠፋ ምሕረት እያደረገልኝ ምሕረትህና ቸርነትህ በሕይወቴ ዘመን ሁሉ ይከተለኛል እንዳለ እንደ እግዚአብሔር ባሪያ እንደ ዳዊት በምሕረቱና በቸርነቱ ጠብቆ ተንከባክቦ እጄን ይዞ ትዳሬንም ልጆቼንም ጠብቆ እዚህ ያደረሰኝን አምላክ በእናንተ በኢትዮጵያውያን ፊት ለማመስገን ነው ይህ ምስክርነት የሰጠሁት። በየትኛውም ሃይማኖት ውስጥ ያላችሁ በእስልምና፣ ኦርቶዶክስ፣ እንደዚሁም በፕሮቴስታንት በየትኛውም ሃይማኖት ውስጥ ያላችሁ ከሰይጣን በስተቀር ከአዳልሞቲና ከጠቋር በስተቀር በየትኛውም ሃይማኖት ውስጥ ያላችሁ እናንተ እድለኞች ናችሁ። ምክንያቱም አንድ ቀን በጥሩ ልባችሁና አይምሯችሁ እግዚአብሔርን ፈጣሪን ከጠራችሁት ጌታ ኢየሱስ ክርስቶስን ልታምኑ ትችላላችሁ። እድል አግኝታችሁ እንደኔ መጽሐፍ ቅዱስን አንብባችሁ ኢየሱስ ክርስቶስ አምላኬ፣ ጌታዬ፣ አዳኝ ሕይወቴ ነው ብላችሁ ኃጢአታችሁን ተናዛችሁ ተቀብላችሁ ሕይወታችሁ እንደሚቀየር እርግጠኛ ነኝ። ለካ የተፈጠርንበት ዓላማ አንድና አንድ ለእግዚአብሔር ክብር ነው። በሕይወትም የምንኖረው እግዚአብሔርን ለማክበር ነው። በስራችንም በአንደበታችንም ስለ እሱ ስራ ታላቅነት ለመመስከር እንጂ ለእኛ አልተፈጠርንም። የተፈጠርነው ለእግዚአብሔር ጥቅምና ሌሎችን ለማገልገል መሆኑ ከገባኝ በኋላ በየትኛውም ሁኔታ እና አጋጣሚ ኢየሱስ ክርስቶስ አዳኝ መሆኑን መስክሬያለሁ። የረዳኝ ጸጋው ነው። ያንን እንዳደርግ ያደረገኝ የእግዚአብሔር ጸጋ እንጂ ከኔ የሆነ አንዳች ነገር የለም። በውድቀቴ ያነሳኝ፣ በሕይወቴ ሁሉ የጠበቀኝ እና የመራኝ፣ ልጆችን የሰጠኝ፣ ትዳሬን ያቆየልኝ፣ እድሜን ያረዘመልኝ አምላክ ፈጣሪ እግዚአብሔር አብ ወልድ መንፈስ ቅዱስ አንድ አምላክ ነው። ይህንን ለእናንተ ባልናገር ይቆጨኝ ነበር። እኔ የምለው አንድ ነገር እስካሁን ድረስ የማስበው ለኢትዮጵያ ሕዝብ አጠቃላይ ከእኔ የማይሻል አለ ለማለት አልችልም። ሁላችሁም ከእኔ ትሻላላችሁ። እኔ በዓለም ላይ ከተፈጠሩት ሰዎች ደካማው ሰው ወይም ተራው ሰው ነኝ። ማንም አይደለሁም። ዲግሪ አለኝ፣ አዎ። ማስትሬት አለኝ፣ አዎ። Useless፣ ምንም ጥቅም አልነበረው። ይገርማችኋል፣ ምንም ጥቅም አልነበረው፣ ፊደል ብቻ። ግን ጌታ ኢየሱስ ክርስቶስን ከተቀበልኩና ካመንኩ በኋላ ሕይወቴ ተለውጦ ደስታዬ በፈጣሪ ላይ የተመሰረተ ሆነ። ፍጹም መልአክ ነኝ ገብርኤል ነኝ አልላችሁም። በጣም ደካማው ሰው ነኝ በቤተ ክርስቲያን ውስጥ። በዚህ ሁሉ በሙሉ ወንጌል ቤተ ክርስቲያን ያስተማሩኝን አከብራለሁ እስካሁን ድረስ አባቶቼ፣ እናቶቼ፣ የቤተ ክርስቲያንን አባላት ሁሉ አከብራለሁ። ከነሱ ሁሉ ያነስኩ ነኝ። ደካማም በመሆኔ በጌታ ምሕረት እንዳለው እነሱም ያውቃሉ፣ እኔም አውቃለሁ። ዛሬ ግን መልእክቴ በጌታ ቤት ላሉት ሳይሆን በጌታ ቤት ለሌላችሁት፣ ኢየሱስን ለተቀበሉት ሳይሆን ላልተቀበሉት ሰዎች ብቻ ይሆናል። ሃይማኖት አለኝ የምትሉ thank you very much፣ ስለ ሃይማኖታችሁን እኔ አከብራለሁ። አንድም ሃይማኖት አንቋሽሼ ወይም በክፉ ተናግሬ አላውቅም። በዚህ 25 ዓመት በላይ ወንጌል ስመሰክር የሰውን ሃይማኖት አከብራለሁ። ቃሉን ብቻ ነው የምናገረው። ግን እኔም አስቀድሞ ሃይማኖት እንዳላዳነኝ እናንተንም ሃይማኖት አያድናችሁም። I'm sorry to say this። የሚያድናችሁ በመስቀል ላይ ስለ እናንተ ኃጢአት የሰቀለው አምላክም ሰውም የሆነው ጌታችን ኢየሱስ ክርስቶስ ብቻ ነው። ይህንን የምላችሁ ሃይማኖት እንዲስፋፋ አይደለም። ሰው ሕይወቱ ከጥፋት እንዲድን፣ ከጨለማ እንዲድንና ከሰይጣን አሰራር ነፃ ወጥቶ በእግዚአብሔር መንፈስ ተሞልቶ ቀሪውን ዘመን በምድር ላይ ኖሮ ለዘላለም ደግሞ በእግዚአብሔር መንግስት ይኖር ዘንድ ስሙ በሕይወት መጽሐፍ የሚጻፈው ኃጢአቱ በክርስቶስ ደም ሲነጻ ብቻና ብቻ ነው። በቀራንዮ መስቀል ላይ የፈሰሰው ደም ለአንድ ሃይማኖት አይደለም፣ ለሕዝብ ሁሉ ነው። ለጥቁሮች፣ ለነጮች፣ ለሁሉም፣ ለተማረው፣ ላልተማረው፣ ለትንሹ፣ ለትልቁ ኢየሱስ ክርስቶስ ጌታ ከእመቤታችን ከቅድስት ድንግል ማርያም ተወልዶ ስለ ሁላችን ኃጢአት በቀራንዮ መስቀል ላይ ሞቷልና ሞቶ የተነሳውን ወደ ሰማይ ከፍ ከፍ ያለውን በአብ ቀኝ የተቀመጠውን ኢየሱስ ክርስቶስን አምናችሁ ብትቀበሉ ከሰይጣን አሰራር ከዓለማዊ አሰራር ትድናላችሁ፣ እንቆቅልሻችሁን ይፈታል። እግዚአብሔር እንዲህ ይለኝ ነበር በጌታ ቤት ውስጥ እያለሁ፣ እንቆቅልሽህን ገና እፈታለሁ ይለኝ ነበር። እኔ እኮ መሰክራለሁ በጸጋ ተሞልቼ።
ወደ 15 18 ዓመት ሁሉ ስመሰክር እንቆቅልሽህን እፈታለሁ ይላል። እውነትም በመጨረሻ ደግሞ ሌላ እንቆቅልሽ ፈቶልኛል። በሕይወቴ ውስጥ የነበረ እንቆቅልሽ እኔም አላቀው እግዚአብሔር ብቻ የሚያውቀውን እንቆቅልሽ ደግሞ ፈቶልኛል። ያን ታሪክ ደግሞ አንድ ወቅት ላይ እነግራችኋለሁ። ይህንን የማደርገው ለእግዚአብሔር ክብር ነው። ትረዱኛላችሁ። እናንተም በክርስቶስ ኢየሱስ አምናችሁ አዋህዶ ከያዛችሁ ዓለማዊ አሰራር፣ ከጫት፣ ከሲጋራ፣ ከተለያዩ ከሴሰኝነት፣ ከተለያዩ እርኩሰቶች ነፃ ወጥታችሁ፣ ከገንዘብ ምኞት፣ ሰው ከመግደል፣ ከአመፅ አሰራር ነፃ ወጥታችሁ የሰላም አለቃ የሆነውን ኢየሱስ ክርስቶስን አምናችሁ በሰላም እና በመንፈስ ቅዱስ ተሞልታችሁ በደስታ የቀረውን ሕይወታችሁን ለማጣጣም ኢየሱስን ተቀበሉ እላለሁ። ዛሬ እንደኔ በእንቆቅልሽና ተስፋ በመቁረጥ ራስን ለማጥፋት የሚዳዳችሁ ሰዎች ቶሎ በሉ፣ ጊዜ የላችሁም። ምክንያቱም ሰይጣን ጊዜ አይሰጣችሁም። ሰይጣን ሕይወታችሁን ብቻ ሳይሆን ስጋችሁን ማጥፋት ብቻ ሳይሆን የሚፈልገው እናንተን ከእግዚአብሔር መንግስት አጉድሎ ለዘላለም ሲኦል ማቆየት ነው። ስለዚህ ያለ ምክንያት የተፈጠረ ያለ ዓላማ የተፈጠረ ሰው የለምና ሰው ሁሉ በክርስቶስ አምኖ ለዘላለም በእግዚአብሔር መንግስት ውስጥ እንዲኖር እግዚአብሔር ፈጥሮታልና እግዚአብሔር በአምሳሉ የፈጠራችሁ ሰዎች በዓለም ላይ ያላችሁ ይህንን አጭር ታሪክ ያውም ጥቂቷን ክፍል ብቻ ሰምታችሁ እንኳን ነገ ወይ ራሴን አጥፍቼ ወይ ሰው ገሎኝ ወይ ደግሞ ዘመኔ ንስሐ ሳልገባ አልቆ ሲኦል ራሴን ከማገኘው አሁን ኢየሱስን ልቀበል ብላችሁ የመዳን ቀን አሁን ነውና ኢየሱስን ተቀበሉ። ጌታ ኢየሱስን ያመነ ለዘላለም ሕይወት አለው። በእግዚአብሔር መንግስት ለዘላለም ይኖራል። ስለዚህ ከሞት በኋላ ሕይወት አለ። እኔ ድሮ የማስበው ነፍሴ በመቃብር ትቆያለች፣ ስጋዬም አፈር ሆኖ ይቀራል ብዬ ነበር። ነፍስ ግን ወደ አምላኳ ትሄዳለች። አምላኳ ግን የሚቀበላት የሞተላትን ጌታ ስትቀበል ብቻ ነው። እኔ ሰዎች እግዚአብሔር ፍቅር ነው ሲሉ ለካ እግዚአብሔር ያበላል፣ ያጠጣል፣ ያለብሳል፣ በሕይወት ያኖራል፣ ልጅ ይሰጣል፣ ትዳር ይሰጣል የሚለውን ብቻ ነበር የማስበው። በኋላ ሲበራልኝ ግን እግዚአብሔር ፍቅር ነው የተባለበት ታላቅ ሚስጥር ምንድን ነው ካላችሁ፣ አንድያ ልጁን ሰማይና ምድር የፈጠረበትን ሁሉን የፈጠረበትን ልጁን ኢየሱስ ክርስቶስን በቀራንዮ መስቀል ላይ እንደ ኃጢአተኛ ወይም እንደ ወንጀለኛ ሰው ቅዱሱን ሲሰቀል ዝም አለ። ሲሞት ዝም አለ። እግዚአብሔር አምላኬ አምላኬ ስለምን ተውከኝ ቢል እንኳን ዝም አለ። መላእክቶቹም ዝም አለ። ለምን? የአብ የወልድ የመንፈስ ቅዱስ ፍቃድ ኢየሱስ ሞቶ ሰዎች ሁሉ በእሱ አምነው እንዲድኑ ነው። ስለዚህ ኃጢአታችንን ተሸክሞ በመስቀል ላይ የሞተውን ጌታ የትኛውም ሰው ቢያምን ከአሁን ሰዓት ጀምሮ የዘላለም ሕይወት ያገኛል፣ ሕይወቱ ይታደሳል። በዚህ ምድር ላይ የመኖር ተስፋው ይለመልማል። ለዘላለም ደግሞ ስሙ በሕይወት መጽሐፍ ይጻፋልና ኑ ወደ ጌታ። በመከራ ውስጥ ያላችሁ፣ በጭንቅ ያላችሁ፣ በጨለማ ያላችሁ፣ በተለይ ትልቁ መልእክቴ እዛ ፈረቀሳ የሚባለው አገር ያላችሁና ወደዛ የምትሄዱ በሰይጣን አሰራር በአዳልሞቲ በጨቋር የተያዛችሁ ወይም እሱን የምትከተሉ እንዲሁም ትናንሽ ሱሶችን እየተለማመዳችሁ ያላችሁ ወጣቶች፣ እነኚህ ሱሶች በሙሉ እናንተን ነፍሳችሁን አፍነው ወደ ሲኦል ይወስዷችኋልና አሁን ጌታ ኢየሱስን አምናችሁ ተቀበሉ። የዘላለም ሕይወት ታገኛላችሁ። የእግዚአብሔር መንግስት ትወርሳላችሁ። በእውነት ኢየሱስ ያድናል የሚሉ ሁሉ በየመንገዱ በየቦታው ዓላማቸው አንድና አንድ ነው። ሃይማኖት ማስፋፋት ሳይሆን ሰይጣን ሊያርዳቸውና ሊገላቸው ወይም ራሳቸውን ለማጥፋት የተዘጋጁ ሰዎች በኢየሱስ አምነው እንዲድኑና የእግዚአብሔር መንግስት እንዲወርሱ ነው። እነኚህን ሰዎች መቃወም ራሱ የሰይጣን አሰራር ነው። እናንተ አትቃወሙ፣ ግን እግዚአብሔር ይረዳችኋል። ጌታ ኢየሱስን አሁን ተቀበሉ። እንደኔ ተስፋ ታገኛላችሁ፣ ትለመልማላችሁ፣ አልፎ ተርፎ የእግዚአብሔር አገልጋይ ትሆናላችሁ። እኔ አሁን የእግዚአብሔር አገልጋይ ነኝ፣ ግን ከእናንተም አንሳለሁ፣ ከቅዱሳን ሁሉ አንሳለሁ፣ እንደ ጭንጋፍ የምቆጠር ነኝ። እንግዲህ በዚህ ጌታን አግኝቼ የመንግስትን ስራ በመምህርነት እየሰራሁ ወንጌልን ደግሞ ላልደረሳቸው ሰዎች በመንገድ ላይም በገበያ ውስጥም በሆስፒታል፣ በእስር ቤት፣ በገበሬ ማህበር ከቦታ ቦታ እየተዘዋወርኩ እናገር ነበረ። የመንግስቱን ቃል ወይም ደግሞ የምስራችሁን ቃል ለሰዎች ሁሉ አደርስ ነበር። በተወለድኩበት ከተማ ስሬ በሚባል በገበያ ውስጥ የገጠመኝ ብዙ ነገር አለ።
በተለይ አሰላ ወንጌል እየመሰከርኩ እያለሁ ቅዳሜ ቅዳሜ በገበያ ቀን የእግዚአብሔርን ቃል አውጅ ነበረ። ኋላ ላይ እንደውም ገበያውን ከሚረብሽ በእስር ቤት እናቆየው እያሉ በሳምንት ለ3 ሰዓት እታሰር ነበር እና በየሳምንቱ ወንጌል ስሰብክ የጸጥታ ኃይሎች ይመጣሉ። ከዛም በኋላ ወደ ፖሊስ ጣቢያ ይወስዱኛል። ገበያው እስከሚበተን ድረስ ያቆዩኝና ይለቁኛል። ስለምን አትለቁኝም ስላቸው ገበያውን ትረብሻለህ፣ በዛን አጋጣሚ ደግሞ ሌቦች ሰው ኪስ ይገባሉ ይላል። እኔ ግን እስከ ዛሬ ድረስ ወንጌል ሰው ይረብሻል የሚል እምነት የለኝም። እንደውም ወንጌል በሚሰበክበት አካባቢ ሌባ የሚባለው ያው መጥፎ መንፈስ ያለው ሰው ሰው ኪስ ገብቶ ይሰርቃል ብዬ አላስብም። ምክንያቱም የእግዚአብሔር ቃል ሰዎችን ሁሉ የሚማርክ ብቻ ሳይሆን ከክፉ የሚያድን ነው። ገንዘባቸውም ሕይወታቸውም እንዳይሰረቅ የሚያደርግ ነው የሚል እምነት ስለነበረኝ በስፍራ ሁሉ ወንጌልን እመሰክር ነበረ። እኔ ብቻ አይደለም፣ ሌሎችም አሉ። እንደው አጋጣሚውን ስለ ራሴ ለመናገር በሕይወት ውስጥ ያለፈውን የእግዚአብሔር ጸጋ ለማውራት እንጂ ብዙዎች አሉ ወንጌልን የሚመሰክሩ፣ እግዚአብሔር ይመስገን። ይሁንና ግን ይህ ብቻ አይደለም። በቲማቲም የመመታት እንደዚሁም ደግሞ ትንሽ ጥፊ ቢጤ ትንሽ ጉሾማ ነገር ይደርስ ይሆናል። ይሄ ሁሉ ቢደርስብኝም ግን በእግዚአብሔር ጸጋና በእግዚአብሔር ላይ ተደግፌ ምንም ሳልል ከቤቴ ከወጣሁ በኋላ ወንጌልን ያልነገርኩት ሰው በአካባቢዬ የለም። ይህንን ያደረገው የእግዚአብሔር ጸጋ ነው፣ የእግዚአብሔር መንፈስ ነው። ምክንያቱም እኔ የዳንኩት በእግዚአብሔር ታላቅ ምሕረት ነው። የምሕረቱ ጥልቀት፣ የፍቅሩ ጥልቀት በቃላት ሊገለጽ በማይችል በክርስቶስ ሞትና ትንሣኤ በኩል ለእኔ እንደተገለጠልኝ ሁሉ ለሰዎች ሁሉ ይገለጥላቸው ዘንድ ወንጌልን በእግዚአብሔር ጸጋ በመንፈስ ቅዱስ ተሞልቼ ስመሰክር ኖሬያለሁ። በዚህ ውስጥ በታሰርኩ ጊዜ ፓስተሮቼ እንደዚሁም ወንጌላውያን መጥተው ይጠይቁኛል። እንደዚሁም ደግሞ ከስር ያስፈቱኝ ነበረ። በጣም አከብራቸዋለሁ። እንዲሁ ደግሞ ባጣሁበት ጊዜ ምንም ኪሴ ሳንቲም በሌለኝ ጊዜ ቅዱሳን ምዕመናን በተለይም የሙሉ ወንጌል ቤተክርስቲያንና ሌሎች በሚያስፈልገኝ ነገር ሁሉ ረድተውኛል። ስለዚህ ወንጌል በአንድ ሰው የሚሰበክ አይደለም፣ በሁሉም በቤተ ክርስቲያን አባላት የሚሰበክ መሆኑን ከዚህ ተረድቻለሁ። ግማሹ በጸሎት፣ ግማሹ በገንዘቡ፣ ግማሹ ደግሞ አብሮ በመሄድና ከሁሉ የሚያስደንቅህ ምንድን ነው ከዚህ አገልግሎት እንደው የእግዚአብሔር ጸጋ የረዳህ ምንድን ነው ብትሉኝ፣ ያ ሰይጣን ይመለካል የተባለበት ፈረቀሳ ወይንም ደግሞ ሞሚና አዳልሞት ይመለክበት የነበረበት ቦታ ሄጄ ወንጌልን መመስከሬ እሱ ያስደንቀኛል። እዛ ቦታ ኢየሱስ ክርስቶስ ያድናል ብዬ መናገሬ የእግዚአብሔር ጸጋ እንደረዳኝ የማውቀው በዛ ነው። ከዛም አልፎ ወደ ሸዋሮቢት እንደዚሁም ደብደቦ የሚባል አማራ ክልል ወንጌልን መስክሬያለሁ። እንግዲህ ወንጌል ለሁሉ ሰው ያስፈልጋል ሲባል በሁሉ ቦታ ሰው ባለበት ሁሉ መሰበክ እንዳለበት አመኜ በእግዚአብሔር ምሪት በመንፈስ ቅዱስ ኃይል ጸጋ በመጾም በመጸለይ ለብዙ ሰዎች መስክሬያለሁ፣ መስክረናል አብረንም። ግን በዚህ ሁሉ የረዳኝ የደገፈኝ የእግዚአብሔር ጸጋና የእግዚአብሔር ምሕረት መሆኑን ቅዱሳን ይረዳሉ፣ ያውቃሉ። በውጭ ያላችሁም ሰዎች በጌታ በኢየሱስ ክርስቶስ ያላመናችሁ የማስተማር ስራውን ትቶ ወንጌል ብቻ ይሰብካል የምትሉ፣ አዎ ዛሬም ነገ ለዘለዓለም እቺ ምድር በእግዚአብሔር ፍቃድ አንድ ቀን እስከምትጠቀለል ሰማይም እስከሚያልፍ ድረስ ወንጌልን ሊከለክል ሊያቆም የሚችል ምንም አይነት ኃይል የለም። ከአባቶቻችን የተማርነው ይሄንን ነው። ከነ ጴጥሮስ፣ ከነ ያዕቆብ፣ ከነ ዮሐንስ፣ ከሐዋርያት እንዲሁም ከጌታችን ከኢየሱስ ክርስቶስ ከነ ጳውሎስ የተማርነው ወንጌል በሰው ፍቃድ ብቻ ሳይሆን በእግዚአብሔር ፍቃድ፣ በሰው መንፈስ ሳይሆን በእግዚአብሔር መንፈስ የሚሰበክ ታላቅ የእግዚአብሔር የምስራች ቃል በመሆኑ ሰዎች ሁሉ ይህንን ይሰብካሉ። እኔም ይህንን ሳደርግ ቆይቻለሁ። አሁንም ቀጥሎ ባሉት ዓመታት እግዚአብሔር በሰጠኝ ዕድሜ የማደርገው ይሄን ሲሆን፣ በተለይም እየተዘዋወርኩ ከቦታ ቦታ እንደ እግዚአብሔር ፍቃድ በመንፈስ ቅዱስ እየተመራሁ ስልጠናዎችን መስጠት፣ ለምስክርነት እግዚአብሔርን ቃል መስበክ፣ ወንጌልንም ማሰራጨት ዓላማዬ አድርጌ ጥሪ አድርጌ ይዣለሁ። በዚህ ሁሉ በጸሎት ስለምተባበሩኝ አመሰግናለሁ። ክብሩን እግዚአብሔር ይውሰድ። በዚህ ሁሉ በተናገርኩት ምስክርነት እዚህ ጋር እንዲህ ባይናገር ጥሩ ነው የምትሉት ወይም እዚህ ጋር እኮ ትንሽ የሰውን ሞራል ነክቷል የምትሉት ነገር ካገኛችሁ በእግዚአብሔር እና በጌታ በኢየሱስ ስም ይቅርታ ጠይቃችኋለሁ። የተናገርኩት እውነትን ብቻ ነው። ስለ እኔ ያልተናገርኩት ብዙ እውነቶች አሉ። አዎ አሉ። አንድ ቀን ደግሞ ቀጥዬ እናገራለሁ። እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ፣ ምሕረቱን ያግንላችሁ። አመሰግናለሁ። Thank you። ሌላ ፕሮግራም ይኖረኛል። በሌላ ጊዜ እንገናኛለን።